من جنة رب المنان. صوتك دوما يطرب روحي ويبدد ظلمة أحزاني.
بسم الله الرحمن الرحيم። ውድ የተከበራችሁ የፕሮግራማችን ተከታታዮች ተመልሰን መጥተናል። خصائص العقيدة الإسلامية፣ የእስልምና ዓቂዳ መለያዎች ምን ምን ናቸው? አንደኛ፣ የእስልምናን ዓቂዳ ከሚለያቸው ነገራቶች አንዱ አነሃ ረባንያ፣ እሷ ከአላህ ስብሓንሁ ወተዓላ ዘንድ የመጣች እምነት ነች። እስላማዊ ዓቂዳ ማለት ወይም መለኮታዊ እምነት ናት በሌላ አገላለጽ ማለት ነው። ይህንን ስንል አላህ ስብሓንሁ ወተዓላ የመረጠው እምነት መሆኑን በማየት ነው። አላህ በሱረት አሊ ዕምራን 19ኛው አያ ላይ ምን ይላል? ኢነ ዲነ ዒንደ ላሂ ልኢስላም፣ እምነት ብሎ ማለት አላህ ስብሓንሁ ወተዓላ ዘንድ እስልምና ነው ይላል። በዚህ ሱራ በ85ኛው አያ ላይ ሲገልጽ ደግሞ ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين ይላል። ከእስልምና ውጪ የሆነን ሌላን እምነት የፈለገን ሰው አላህ አይቀበለውም፣ እሱ የውመል ቂያማ ከከሳሪዎች ይሆናል ይላል። በሱረቱል ማኢዳ ሶስተኛው አንቀጽ ላይ ደግሞ ዛሬ እምነታችሁን ሞላሁላችሁ ብሎ ወረዲቱ ለኩም ልእስላም ዲና፣ እስልምና ለእናንተ እምነት ይሁን ዘንዳ ወደድኩላችሁ ይላል። ይህ እንግዲህ የሚያሳየው ምንድነው? ይህ እምነት መለኮታዊ እምነት እንደሆነ ወይም ደግሞ ሰማያዊ ወይም ከአላህ ስብሓነሁ ወተዓላ ዘንድ የመጣ ብቸኛው እምነት መሆኑን የሚያሳይ ነው። በሌላ በኩል ደግሞ ከአላህ ስብሓነሁ ወተዓላ የመጣ ነው ስንል ምንን ለማየት ነው? አነ ናስ አማመሃ ሰዋ፣ ሰዎች በዚህ በእስልምና ዓቂዳ ፊት ለፊት እኩል ናቸው። አረቦች ከዓጀሞች ሊበልጡ አይችሉም። ዓጀም ከዓረብ ሊበልጥ አይችልም። ነጩ ከጥቁር ሊበልጥ አይችልም። ጠይሙ ከቀይ ሊበልጥ አይችልም። ላ ፈድለ ሊዓረቢይን ዐላ ዐጀሚይን ወላ ሊዐጀሚይን ዐላ ዐረቢይን ኢላ ቢተቅዋ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ እስላማዊ ዓቂዳ ከሚያንጸባርቁት ነገራቶች አንዱ ነው። አላህ ስብሓነሁ ወተዓላ ራሱ እንደገለጸው ኢነ አክረመኩም ዒንደ ላሂ አትቃኩም፣ እናንተ ዘንድ አላህ ስብሓነሁ ወተዓላ ዘንድ ከናንተ የተከበረ ሰው ብሎ ማለት የበለጠ አላህን የሚፈራ ነው። አትቀ ናስ ብሎ ማለት አላህ ስብሓነሁ ወተዓላ ዘንድ የተከበረ ሰው ብሎ ማለት ነው። ሰው በዘር ሊለያይ አይችልም። እስላማዊ ዓቂዳ ፊት ለፊት ሲታይ ማለት ነው። በእስላማዊ ሚዛን ወይም በእስልምና እምነት በሚመዘን ጊዜ አንድ ሰው በ color ሰውን ሊበልጥ አይችልም። በሀብት ሰዎችን መብለጥ አይችልም። በስልጣን ሰዎችን መብለጥ አይችልም። በዘር ሰዎችን መብለጥ አይችልም። በል አልሚዛን አተፋዱሊ መለያያ ሰዎችን የሚያበላልጠው እነሁ ተቅዋላህ፣ አላህ ስብሓነሁ ወተዓላን መፍራት ነው ሊያበላልጥ የሚችለው ማለት ነው። ስለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም አንድ ምሳሌ አቅርበው ነበር። የውም አልቂያማ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ኢነሁ ለየእቲ الرجل السمين العظيم فيوضع على الميزان فلا يزن عند الله جناح بعوضة። የሆነ ግዙፍ የሆነ አካለ ግዙፍ የሆነ ሰው፣ ወፍራም የሆነ ሰው ይመጣና አሉ ነቢዩ ሰለላሁ ዐለይሂ ወሰለም በሚዛን ላይ ይደረጋል። በሚዛን ላይ ተደርጎ ላ የዚኑ ዐንደ ላሂ ጀናህ በዑዳ፣ አላህ ስብሓነሁ ወተዓላ ዘንድ የትንኝን ክንፍ ያክል ሊመዝን አይችልም አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ፊል ሙቃቢል በተቃራኒው ደግሞ አንድ ክስተት አለ። እሱንም ከዚህኛው ጋር እያቆራኘን ማየት አለብን፣ እያነጻጸርን። ዓብዱላህ መስዑድ ረዲየላሁ ዐንሁ ትልቅ የሆነ ሰሓቢይ ነው። ምናልባት ይህ ሰሓቢይ ከመታወቁ የተነሳ አካሉ ትልቅ የሆነ፣ ቁመናው ትልቅ የሆነ፣ የሚያምር የሆነ ሰሓቢይ ብለን ልናስበው እንችላለን። ነገር ግን ይህ ሰሓቢይ አጭር ሰሓቢ አጭር ነበር። ባቱ ላይ በጣም ቀጫጭን ነበር ባቱ። አንዳንድ ሙአሪኾች እንደሚሉት እብን መስዑድ ረዲየላሁ ዐንሁ ፈረስ ላይ ሲወጣ ልክ ንፋስ ይወዘውዘው ነበር ይላሉ የሱን ባት። ሰዎች የሱን ባት አይተው አንድ ቀን ሳቁበት። ይህንን ያስተዋሉት ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? አተድሐኩነ ሚን ሳቀይ ሰዕድ ሚን ሳቀይ ዓብድላህ፣ ከዓብድላህ ብን መስዑድ ረዲየላሁ ዐንሁ ባት ትስቃላችሁን? ፈወላሂ ኢነሃ ለተዚኑ ዐንደ ላሂ ፈውቀ ጀበል ኡሑድ፣ አላህ ስብሓነሁ ወተዓላ ዘንድ አሉ እየማሉ ነቢዩ ሰለላሁ ዐለይሂ ወሰለም የዓብዱላህ መስዑድ ረዲየላሁ ዐንሁ ሁለቱ ባቶች አላህ ስብሓነሁ ወተዓላ ዘንዳ ከኡሁድ ተራራ የበለጠ እኮ ትመዝናለች አሉ። አጂብ። እነዚህን ሁለት ሰዎችን ያለያያቸው ነገር ምንድነው? ተቅዋላሂ ዐዘ ወጀል። ሌላው ደግሞ የእስላማዊ ዓቂዳ መለያ ምንድነው? ፍጥርይ ነው። ተፈጥሯዊ የሆነ እምነት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲታቸው ውስጥ ምን አሉ? ኩሉ መውሉድን ዩለዱ ዐለ ልፍጥራ ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ። እያንዳንዱ ተወላጅ ህፃን በሚወለድ ጊዜ በእስልምና እምነት ላይ ነው የሚወለደው፣ በእስልምና ተፈጥሮ ላይ ነው የሚወለደው። ፈአበዋሁ ዩሀዊዳኒሂ፣ ከዛ በኋላ ነው ይህንን ህፃን አምጥተው አይሁዶች ወደ አይሁድነት የሚያስገቡት በራሳቸው መንገድ፣ ክርስቲያኖች ወደ ክርስትና የሚያስገቡት በራሳቸው መንገድ፣ መጁሳዎች ወደ መጁሳነት የሚያስገቡት በራሳቸው መንገድ ማለት ነው። መጀመሪያ ላይ ህፃን ሲወለድ ፍጥረይ ነው፣ እስላማዊ ተፈጥሮ ላይ ነው፣ መንገድ ላይ ነው የሚወለደው። ስለዚህ يقر بوجود الله عز وجل ምንም ነገር መረጃ ባይመጣለትም በዛ በተፈጥሮ ላይ ቢያድግ ወደ ባጢሉ እምነት አያዘነብልም አሉ ዑለማዎች። የአላህን አንድነት ያረጋግጣል፣ የአላህ ስብሓነሁ ወተዓላን ጌትነት ያረጋግጣል ይላሉ። የአላህን ስብሓነሁ ወተዓላን መኖር ከማረጋገጥም አልፎ ማለት ነው። ይህ ተፈጥሯዊ ነው ስንል አንዳንድ ምሁራኖችም በራሳቸው ምርመራ ውስጥ እንዳረጋገጡትም ምንድነው የቀደምት ሰዎች እምነት ራሱ ሌላ እምነት ሳይሆን እስላማዊ እምነት እንደሆነ ነው ያረጋገጡት። ነገር ግን ከዛ በስተፊት አስደቅ الصادقين የእውነተኞች ሁሉ እውነተኛ የሆነው አላህ Subhanahu Wa Ta'ala ይህንን ሐቂቃ ጠቅሶልናል። በሱረቱል በቀራ ውስጥ ምን ይላል? ካነ الناس ኡመተን ዋሂዳ፣ ሰዎች አንድ ህዝብ ነበሩ ይላል አላህ Subhanahu Wa Ta'ala። ዑለማዎች ይህንን ሲፈስሩ ምን ይላሉ? አይ ካኑ ዐላ ዲን ዋሂድ፣ በአንድ እምነት ላይ ነበሩ ማለት ነው ይላሉ። ኢብኑ አባስ ረዲየላሁ ዐንሁ ይህንን ሰፋ ባለ ሁኔታ ገልጸውታል። ይህን አያ በአደምና በኑህ ዓለይሂ ሰላም መካከል 10 ክፍለ ዘመን ነበር። እነዛ ክፍለ ዘመናቶች ሁሉ በአጠቃላይ በቀጥተኛው መንገድ በእስልምና ላይ ነበሩ። ከዛ በኋላ ሽርክ በሸይጣን አማካኝነት እየነገሰ መጣ። የነቢያቶች መላክ ምክንያት ሆነ ያ የሽርክ መብዛት መሰራጨቱ ይላል ኢብኑ አባስ ረዲየላሁ ዐንሁ። እና የሰው ልጅ የመጀመሪያው እምነቱ እስልምና እንደነበረ ነው የሚያሳየው። ሌላው ደግሞ እስላማዊ ዓቂዳ ወሰጢ ነው፣ መካከለኛ የሆነ እምነት ነው። ላ ኢፍራጥ ወላ ተፍሪጥ ወላ ጉሉወ ወላ ተሳሁል። በእስልምና እምነት ውስጥ ድንበር ማለፍ ማላዘብ የሚባል ነገር የለም። ድንበር ማለፍም የሚባል ነገር የለም። ነቢዩ ዓለይሂ ሰላቱ ወሰላም በእስልምና ውስጥ ጉሉው እንዳናደርግ ነው የከለከሉ። ጉሉው ካደረግን የተከለከለ ነው። እያኩም ወልጉሉው፣ አደራችሁን ድንበር ማለፍን ተጠንቀቁ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። እስልምና መካከለኛ መሆኑን ነው የሚያሳየው። ለምሳሌ የአላህ Subhanahu Wa Ta'ala አንድነትን በማረጋገጡ ውስጥ መካከለኛ ነው። ብዙ መላሂዳዎች አሉ። ረቀናል፣ ርቀናል፣ ብዙ ትምህርት ላይ ደርሰናል ያሉ ላ ኢላሃ ወልሐያቱ ማዳህ ያሉ አሉ። አምላክ የሚባል ነገር የለም ያሉ አሉ። የሆነ በኋላ ላይ ደግሞ ሲቸገሩ የሆነ ኃይል አለ ያሉ ሰዎችም አሉ። የተለያዩ ፈላስፋዎች አምላክ የሚባል ነገር የለም እያሉ የሆነ አደጋ ሲደርስባቸው ወደ አምላካቸው እጃቸውን የሚስቡ አሉ፣ ላክ የሚያደርጉ አሉ፣ እያወቁ ማለት ነው። እና እስላማዊ እምነት ከዚህም ከዘቀተ እምነት የጸዳ እምነት ነው፣ መካከለኛ። ሌላ አማልክቶችን ደግሞ ከአላህ ጋር የሚያመልኩ ሰዎች አሉ፣ ሌሎችን አማልክቶች ከነዚህም ደግሞ የጸዳ ነው። በል ሁወ ወሰጥ፣ መካከለኛ እምነት ነው።
في باب أسماء الله وفي صفاته በአላህ ስብሓንሁ ወተዓላ ስሞችና በአላህ ስብሓንሁ ወተዓላ ባህሪያቶች ውስጥ ተዕጢል አያደርጉም፣ ተምሲል አያደርጉም። እስላማዊ ዓቂዳን የያዙ ሰዎች ማለት ነው። አላህ ስብሓንሁ ወተዓላ አለኝ ያላቸውን ባህሪያቶች ነዓም ከማ የሊቁ ቢጀላሊክ፣ በክብርህ እንደሚገባ አንተ ራስህን በገለጽከው ባህሪ እንገልጻለን ብለው ያምናሉ ሙስሊሞች ማለት ነው። ኢፍራጥ አያደርጉም፣ ተፍሪጥ አያደርጉም። ፊ አሸሪዓ፣ በሸሪዓ ውስጥም ደግሞ መካከለኝነትን መሰረት ያደረገ እምነት ነው እስላማዊ ዓቂዳ ብሎ ማለት። ወከዛሊክ ሌላው ደግሞ የእስላማዊ ዓቂዳ መለያ ተውቂፊ ነው። ማለትም በቁርአንና በሐዲስ ላይ የቆመ ነው። ላ መጃለ ፊህ ሊራእይ፣ ራእይ አመለካከት፣ አስተሳሰብ በእስልምና ዓቂዳ ውስጥ ቦታ የለው። አንዳንድ ሰዎች ሐቂቃ ላይ እንደርሳለን፣ እውነታ ላይ እንደርሳለን በማለት የእስልምናን መሰረት የሆነውን ቁርአንና ቀጥሎ ያለውን ሐዲስን በመተው አእምሯቸውን እናሰር፣ በአእምሯችን ቀጥተኛው መንገድ ላይ እንደርሳለን በማለት ቀጥተኛ መንገድ በጣም የራቁትና የሳቱ ሰዎች አሉ። አቅልን እንደ መመለሻ በማድረግ ማለት ነው። ነገር ግን ትክክለኛ በሆነ በእስላማዊ ዓቂዳ ውስጥ አቅል አንድን ነገር ማለት ተርጂህ ማድረግ የማበላለጥ ችሎታ ቢኖረውም እንደ መመለሻ፣ እንደ መስተር፣ እንደ ምንጭ አይታይም። ስለዚህ እስላማዊ ዓቂዳ ስንል አላህ አንድ ነው ስንል በአእምሯችን ላይ ብቻ ተንተርሰን አይደለም፣ ቁርአናዊ ሐዲሳዊ በሆኑ መረጃዎች ላይም ጭምር ተንተርሰን ነው። ከዛ በኋላ አእምሯችንም ይህንን ነገር ያረጋግጣል። በሌላ በኩል ደግሞ አሁንም ከሱ ኻስያ አንዱ ምንድነው? አነሁ ዩዋፊቅ አልማዕቁል፣ ከዓቅል ጋር ተስማምቶ የሚሄድ ነው። ይህ ማለት ደግሞ የእስልምና ዓቂዳ በዓቅል የሚመራ ወይም በአእምሮ የሚመራ ነው ማለት አይደለም። ምን ማለት ነው የተፈለገው? ትክክለኛ የሆነ አእምሮ እስላማዊ የሆነ አስተምህሮቶችን ዓቂዳም ይሁን ሸሪዓ በአጠቃላይ እንደሚቀበል የሚያሳይ ነው። ለምሳሌ የአላህ ስብሓነሁ ወተዓላ መኖር አእምሯችን ይቀበላል። ኢንሻአላህ ቀጥሎ ባለው ርዕሳችን ውስጥ የምናየው ይሆናል። አእምሯችን ይቀበላል። በአእምሯችን ልንደርስበት እንችላለን። የአላህ ስብሓነሁ ወተዓላን ጌትነት በአእምሯችን ልንደርስበት እንችላለን። የአላህ ስብሓነሁ ወተዓላን አምላክነት ወይም ኡሉሂያውን በአእምሯችን ልንደርስበት እንችላለን። ነቢያቶች መላካቸው አስፈላጊ መሆኑን በአእምሯችን ልንደርስበት እንችላለን። የተለያዩ የእስላማዊ ዓቂዳ አስተምህሮችን በአእምሯችን ልንደርስበት እንችላለን። ስለዚህ አነሁ ዩዋፊቅ አልማዕቁል አው አልዓቅል ሰሊም፣ ትክክለኛ የሆነን አእምሮ ትክክለኛ በሆነ አእምሮ ጋር እንደሚስማማ አብረው እንደሚሄዱ ነው የሚያሳየው። ሌላው ኻስያ ደግሞ አነሁ መሕፉዝ የተጠበቀ ነው። የእስልምና ጠላቶች የእስልምናን ዓቂዳ ለማጠልሸት ደፋ ቀና ቢሉም ብዙ ጥረት ቢጥሩም የእስልምና ዓቂዳ ምንም ሊሆን አይችልም። አላህ ስብሓነሁ ወተዓላ እጠብቀዋለሁ ብሎ ቃል ገብቷልና ማለት ነው። እስልምና ዓቂዳ ማለት ምንድነው? ቁርአን አይደለ? ሐዲስ አይደለ? እንግዳውስ አላህ ስብሓነሁ ወተዓላ እኮ በሱረት አልሂጅር 9ኛው አያ ላይ ምን ይላል? ኢና ነሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን። እኛው ነን ቁርአንን ወይም ዚክር ስንል እዚህ ጋር ቁርአንንም ሐዲሱንም ያጠቃልላል። እኛው ነን ቁርአንን ያወረድነው ወኢና ለሁ ለሓፊዙን፣ እኛው ደግሞ ይህንን ቁርአን እንጠብቀዋለን ይላል አላህ ስብሓነሁ ወተዓላ። እና የዓቂዳ ማንነት ይህንን ይመስላል። ኢንሻአላህ ቀጥሎ በሚመጣው ፕሮግራም ውስጥ ደግሞ ዓቂደቱል ሙስሊም፣ የአንድ ሙስሊም ዓቂዳ ምን መሆን አለበት የሚለውን በአንድ ፕሮግራም አይተን ወደ ተለያዩ ፕሮግራሞችም ደግሞ ኢንሻአላህ የምንሸጋገር ይሆናል። የዛሬው ፕሮግራም እዚሁ ላይ የሚገባደድ ይሆናል። ስላዳመጣችሁኝ በጣም አመሰግናችኋለሁ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.
ولدي ريحانة وجداني، من أجلك أعزف ألحاني، صوتك دوما يطرب روحي ويبدد ظلمة.